ጉዞ ከ12 ዓመቱ የጎዳና ተዳዳሪ ልጅ ጋር የመጨረሻው ክፍል። ኢብራሂም የት እንደሚተኛ ስጠይቀው ፖሊስ ጣቢያ በረንዳ ላይ ነው አለኝ። ያ አላህ፣ አላህ ያሳያችሁ። በሰው በደላላ በምንም መልኩ ብቻ ቤት አፈላልጌ አግኝቼ የሚያስፈልጉትን ነገሮች እንደ ፍራሽ፣ ብርድ ልብስና አንሶላ ገዝቼ ላስገባው ስል
አባ፣ ፖሊስ ጣቢያ አብሮኝ በረንዳ ላይ ለብዙ ጊዜ ሲተኛ የነበረውን ጓደኛዬን ትቼ አልገባም
አለኝ። ማን ነው ስሙ ጓደኛ ስለው
ስሙ ደስታ ይባላል
አለኝ። እስቲ አምጣው ብዬው አስተዋወቀኝ። ደስታን ሳየው እንባ ዓይኔን ሞላው። ይህች ምድራችን ስንት አሳዛኝ ነገር አዝላለች። ደስታ ጸጉሩን ተላጭቷል። የተቦጫጨቀ ልብስ ለብሷል። አይኖቹን ትኩር ብሎ ላየ ብዙ ብዙ አሳዛኝ ታሪኮች ያዘለ ልብ የሚሰብር ሕፃን ልጅ ነበር። የበለጠ ያሳዘነኝና ድርብ ሐዘን የሆነብኝ በቀላሉ ታክሞ ሊፈወስ በሚችልበት የቆዳ በሽታ ፊቱና ሁለቱ እጆቹ እስከ ክንዱ ድረስ ተበክለዋል። አገላብጬ አይቼ በጣም አዘንኩ። የፊቱና ሰውነቱ ላይ ያለው ቁስል የሕክምና እርዳታ ስለሚያስፈልገው ክፍል አንድ ታሪኩን ሰምተው ልባቸው የተነካው የአልኢስላህ ኑር ሱመያዎች group ከፍተው ኢብራሂምን ከኔ እጅ ሊነጥቁ ሞክረው ነበር። አሁን የምንዳው ተካፋይ እንዲሆኑ የደስታን ፊትና እጅ እንዲያሳክሙት ሌላም የሚያስፈልገውን እርዳታ እንዲያደርጉለት እድል እሰጣቸዋለሁ። ኢብራሂም ጓደኛውን ደስታን ከኢብራሂም ጋር አጣምሬ እንድረዳው ይወተውተኝ ጀመር
አባ፣ ለእኔ ከገዛልኝ ልብሶች ውስጥ አንዱን ስጠው፣ ገላውን ከታጠበ ቁስሉ ይሻለዋል እኮ
በማለት በልጅ አንደበቱ ያግባባኝ ጀመር። ወላሂ በእነዚህ ሕፃናቶች መካከል የነበረውን ፍቅርና መተሳሰብ ያየ ብዙ ሰዎችን ሊያስተምር የሚችል ነው። ኢብራሂምም ቀጥሎ እንዲህ አለኝ።
ለቁርአን ትምህርትም ጠዋት ጠዋት ይዤው እኮ እሄዳለሁ
አለኝ። ይህ ልጅ እኮ ሙስሊም አይደለም፣ መስጂድ መሄድ አይችልም አልኩት። ይህንን ያልኩበት ምክንያት የደስታን አቋም ለመገምገም ነበር። ደስታም ወዲያው
እኔ ሙስሊም መሆን እፈልጋለሁ
አለኝ። እዛው መንገድ ላይ ደስታን ሻሃዳ ሲያስኩት አንዳንድ የሙስሊም ስሞችን በመጥራት እንዲመርጥልኝ ጠየቅኩት።
ሙሐመድ የሚለውን ስም በጣም እወደዋለሁ
አለኝ። ደስታ ራሱን በመሐመድ ስም ተክቶታል። አዲስ ልብስም ተገዝቶለት ሻወር ወሰደ። ሊስትሮም ተገዛለት። ለስራ ሁለቱም ተዘጋጁ። የሊስትሮ ስራውን አስመልክቶ ከመስጂዱ ወጥተን ተቀናቃኝ የሌለበትን የሚሰራበትን ስፍራ ማፈላለግ ተያያዘ። ይገርማችኋል፣ በሄድንበት ስፍራ ሁሉ ትላልቆቹ ሊስትሮች ሂድ ከዚህ እዚህ አካባቢ ድረሽ እንዳትል ይሉት ነበር። አንድ መንገድ ላይ ክፍተት እንዳገኘን ኢብራሂም
አባ፣ በራሴ ሊስትሮ ዕቃ የመጀመሪያ ጫማ የምጠርገው ያንተን ነው
አለኝ። በጣም ተሰማኝ። ስማ ኢብራሂም፣ አንተ ልጄ ነህ፣ የኔን ጫማ መጥረግ አትችልም ብዬው ለማሳመን ሞከርኩ። ይህን እየተባባልን ሳለ ከዛው ሳልርቅ የኢብራሂምን የመጀመሪያውን ገበያተኛ አስተናገደን። ኢብራሂምን እዛው ከገበያተኛው ጋር ትቼው ወደ ጉዳይ ሄድኩ። ኢብራሂም የድሮ መኝታው ትዝ ብሎት እንዳነባ አይኑ ላይ ያለው እንባ ሳይደርቅ እንቅልፍ ወሰደው። ኢብራሂምና ሙሐመድ የሊስትሮ ዕቃ ተገዝቶ ከተሰጣቸው በኋላ ጥሩ ለውጥ እያሳዩ ነው። ኢብራሂም በግማሽ ቀን 100 ብር ሰራሁ ብሎ አውጥቶ እየቆጠረ አሳየኝ። በጣም ያስደስታል። ሙሐመድ ትንሽ ጨዋታ ልቡን ቢሰርቀውም እርሱም ከዛ ትንሽ ያነሰ ሰርቶ ነበር የሚውለው። በዚህ ሳምንት ትልቅ ደስታ፣ ፈገግታና እፎይታ በእነዚህ ሕፃናቶች ላይ ይታያል። ኢብራሂም ብርድ ልብሱን እንደተከናነበ የፖሊስ ጣቢያ በረንዳ ላይ መኝታን አስታውሶ በቀስታና በተቆራረጠ ቃላቶች ያየውን ስቃይ አጫወተኝ። በበጋ ያለው የሌሊት ንፋስና ብርድ ይቻል ነበር አለ። ነገር ግን የክረምት ብርድ ከዝናቡ ጋር የሚመጣው ቀዝቃዛ ንፋስ ስንት ቀን ከእንቅልፍ እንደቀሰቀሰውና ብዙ ማሳል ሲያበዛ የእስረኞች ማረፊያ እንዳስገቡትና እስረኞች እንዴት እንደመቱት አስታውሶ እንባውን እያወረደ በዚያው መኝታው ላይ እንዳለ ጣሪያ ጣሪያውን እያየ እንቅልፍ ወሰደው። በጣም ስሜታዊ አድርጎኝ ተኛ። መብራቱን አጠፋፍቼ በሩን ዘግቼላቸው ወጣሁ። ከኢብራሂምና ሙሐመድ ጋር የሚቀጥለው ጉዟችን ሁለቱንም የትምህርት ደረጃቸውን የሚያረጋግጥ ወረቀት በመፈለግ ትምህርት ቤት ማስመዝገብና ሙሐመድን ደግሞ የቆዳ ስፔሻሊስት ጋር በመውሰድ ፊቱና እጆቹ ላይ የወጣውን ቁስል እንዲታከም ማሳየት ነው። በዚሁ አጋጣሚ የኢብራሂምን ታሪክ ካወቅኩበት ቀን ጀምሮ በግልም በአደባባይም የማበረታቻ ቃላትና የምን እንርዳህ ጥያቄ ላቀረባችሁልኝ ምስጋናዬን ሳላቀርብ አላልፍም። ኡስታዝ ሙሐመድ ዳውድ